Module 2 ላይ design theory and design principles ነው የምናየው። መጀመሪያ የምናየው የ visual element ኦችን፣ ከዛ በኋላ design principle ኦችን፣ ከዛ በኋላ ደግሞ የተለያዩ የ graphics design አይነቶች አሉ፣ type of design ኦችን እናያለን። በዚህኛው module ላይ እንግዲህ design theory እና principle ኦችን ነው የምናየው የሚሆነው። መጀመሪያ ላይ የምናየው visual element ኦች ምንድን ናቸው ወይም ልናያቸው የምንችላቸው ነገሮች እንደማለት ነው። Visual element ሲባል እነዚህ ነገሮች አጠቃላይ የ design ኣችሁን aesthetics ወይም የ design ኣችሁን structure ወይም texture ኡን የሚወክሉ ነገሮች ናቸው። እነዚህ visual element ምንላቸው ማለት ነው። So ለማንኛውም design visual element ኦች ያው building block ናቸው ማለት ይቻላል። ዋነኞቹ ነገሮች ናቸው። ዲዛይናችሁ አሪፍ እንዲሆን ወይም ዲዛይናችሁ አሪፍ እንዳይሆን የሚያደርጉት እነዚህ visual element ኦች ስለሚሆኑ ማለት ነው። So የእነዚህን እያንዳንዱ visual element ኦች በዋናነት በደንብ መረዳት፣ ምን ሲሆን ምን አይነት image ይሰጠኛል፣ ምን ብጠቀም እዚህ ጋር more space ልጠቀም እችላለሁ ምናምን ምናምን የሚሉትን ነገሮች በደንብ analyze ማድረግ በተቻላችሁ መጠን አሪፍ የሆነ graphics designer እንድትሆኑ ያደርጋችኋል። So visual element ስንል ምን ማለታችን ነው? በውስጡ ብዙ ነገሮች አሉ። Almost ሁሉም የሚታዩ visual የሆኑ ነገሮች በሙሉ ያው visual element ውስጥ ሊካተቱ ይችላሉ። በዋናነት line ኦች፣ shape ኦች፣ texture ኦች፣ form ኦች እነዚህ ነገሮችን ያካትታል። So የመጀመሪያው visual element line and shape ነው ወይም መስመሮችና shape ኦች፣ ቅርጾች። So ስለ መስመር ስናወራ በዋናነት የ graphic design ኣችንን የእይታውን አካሄድ ወይም structure ኡን፣ movement ኡን control የሚያደርግልን ነው። ስለዚህ guide ያደርግልናል ማለት ነው። ብዙ ጊዜ image ኦች አይታችሁ ከሆነ፣ line የሚጠቀሙ ከሆነ ዲዛይኖች ብዙ ጊዜ የሆነ እንድታዩ የሚገፋፋችሁ ነገሮች ይኖራል። ለምሳሌ በፎቆች መሀል የሆነ ነገር ቢጻፍ፣ እንደዚህ እንደዚህ ነገር ቢኖር ወይም line ኦች ቢኖሩት ምናምን ወደዛ guide ያደርጋችኋል። So line ኦች ብዙ ጊዜ እንደ guide ነው ወይም የተመልካቹን አይን control አድርገው ወደዚህ እይ ወደዛ እይ የሚለውን የሚነግሩ አይነት guide ነገሮች ናቸው። እንደዛ ነገር መውሰድ ትችላላችሁ line ኦችን። So line ኦችን ስንጠቀም ሁለት አይነት line ልንጠቀም እንችላለን። ያው emotion ን ስለሚያሳይ line። So straight line ስንጠቀም ብዙ ጊዜ stability ነው የሚያሳየው ወይም ጥንካሬ፣ ጠንከር ያለ ነገሮችን represent ለማድረግ straight line ልንጠቀም እንችላለን። Curved የሆኑ line ኦችን ደግሞ ስንጠቀም ብዙ ጊዜ fluidity ነው የሚያሳየን ወይም flexibility ነው የሚያሳየን። So እዚሁ ጋር እንግዲህ ስለ shape ኦች ስናወራ ወይም ቅርጾች ብዙ ጊዜ composition ኦች ብዙ ጊዜ የ composition ኑን balance ወይም የዲዛይኑን balance ኡን ለመጠበቅ ይረዱናል። Visually ስታዩትም የሆነ የማይጎረብጥ፣ በአንድ ጋር የሆነ የበዛ በዛ ጋር የበዛ ነገር እንዳይኖር shape ኦች balanced የሆነ visual effect እንዲኖር ይረዱናል። So እነዚህ element ኦች ብዙ ጊዜ object ኦችን፣ symbol ኦችን እና concept ኦችን represent ሊያደርጉ ይችላሉ። ቅርጾች represent የሚያደርጉት concept ይኖራል ወይም idea አይደለ? ስለዚህ የሆነ ቅርጽ ስታዩ okay እንትን ማለት ለምሳሌ ልብ ቅርጽ ስታዩ ስለ love ሊሆን ይችላል። ስለዚህ የሆኑ የሚያሳዩአችሁ ኢሞሽኖች ይኖራሉ ማለት ነው። So እነዚህ ነገሮችን መረዳት በዋናነት በደንብ እናንተን በ detail ብታጠኑት ብዙ ነገር ላይ ሊጠቅማችሁ ይችላል። ሁለተኛው visual element color ነው። Color ነው። Color theory፣ color wheel፣ gradient እና composition ም በዚህ ውስጥ እናያለን። Color የሰዎችን ስሜት evoke የማድረግ የመንካት ትልቅ አቅም አለው። ይሄ በተደጋጋሚ በ marketing የተጠኑ ጥናቶች ይህንን ነው የሚያሳዩት። So ብዙ ጊዜ communicate የምታደርጓቸው message ኦች ከምትጠቀሙት color ጋር match ማድረግ አለበት። ስለ ፍቅር ስታወሩ ቀይ መሆን አለበት። የሆነ stability የምታወሩ አይነት ከሆነ ወይ ጥቁር ወይ blue ነገር መሆን አለበት። Vibrant የሆነ bright ነገር ከሆነ በተቻለ መጠን yellow፣ ቢጫ ወይ orange ነገር መጠቀም አለባችሁ። እነዚህ ነገሮች influence ሊያደርጉ ይችላሉ። Perception፣ የሰውን እይታ ተጽዕኖ ሊፈጥሩ ይችላሉ። So ይሄ color ላይ በጣም በትኩረት ማየት ያለባችሁ ነገር ነው። As a graphics designer you need to know color composition፣ color እንዴት compose ማድረግ እንዳለባችሁ፣ አብረው የሚሄዱ color ኦች የቶቹ ናቸው፣ አብረው የማይሄዱ color ኦች የቶቹ ናቸው፣ የትኞቹን ብጠቀም ለዚህ brand አሪፍ ሊሆን ይችላል፣ ለዚህ ማስታወቂያ አሪፍ የሚሆነው ምን አይነት ነው፣ color ኦቹ evoke ሊያደርጉት የሚችሉት emotion ምን አይነት ነው፣ sadness ን ከሆነ sadness፣ happiness ን ከሆነ happiness። So የምትጠቀሙት color ከምትሰሩት ከምታስተላልፉት message ጋር እና መስጠት ከምትፈልጉት emotion ጋር አብሮ መሄድ አለበት። So color wheel የምንለው ምንድን ነው? ሁሉንም color ኦች በ relationship ኣቸው ለምሳሌ ተቃራኒ ሊሆን ይችላል። አሁን ነጭና ጥቁር ለምሳሌ inverted ነው፣ ተቃራኒ ናቸው። እንደዚህ ተቃራኒ ተቃራኒ የሆኑ color ኦች አሉ። እነሱን ሁሉ በአንድ ጊዜ በ relationship ኣቸው ላይ የሚያሳየን color wheel ይባላል። So primary color የምንላቸው RBY ወይም ደግሞ red፣ blue እና yellow color ኦች ናቸው። እነዚህ color ኦች primary color ነው የምንላቸው በዋናነት። Secondary color ኦች ደግሞ የምንለው ምንድነው? እነዚህም primary color ኦች ስንደባልቃቸው የሚመጡ የ color አይነቶች secondary color ይባላሉ። Tertiary color ደግሞ የሚባሉ አሉ፣ ሶስተኛ ደረጃ ላይ የሚመጡ ማለት ነው። እነዚህ ደግሞ primary ውንና secondary ውን በመቀላቀል የሚፈጠሩ የ color አይነቶች ናቸው። So color wheel ላይ ስታዩ የትኛው color ከየትኛው ጋር blend ሊያደርግ ይችላል ወይም የትኛው color የየትኛው ተቃራኒ ነው የሚለውን ሊያሳያችሁ ይችላል ማለት ነው። Gradient ማለት ከአንድ color ወደ ሌላ color smoothly ሳይጎረብጥ ልክ እንደዚህ እንደምታዩት ሲቀየር ያ gradient ይባላል። ወጥ ያልሆነ color ሆኖ ግን የሆነ ከአንድ color ወደ ሌላ color flow ሲያደርግ ያ gradient ይባላል። ሌላኛው color composition ምንድን ነው የሚለው ነው። Color composition ን ስናወራ it's all about harmony፣ color ኦቹ እንዴት አብረው ይሄዳሉ፣ align ያደርጋሉ ወይ፣ የምንጠቀማቸው color ኦች ከምንጠቀመው technique ጋር ይሄድልናል ወይ፣ visually appeal ያደርጋል ወይ፣ ሲታይ ያምራል ወይ። የእኛ ሀገር ዲዛይኖች የእኛ ሀገር የምልበት ምክንያት ምንድነው? ስለሚመረኝ ነው። አንዳንዴ orange ም ቀይም አረንጓዴም ሰማያዊ ሁሉም ነገር አለው በአንዴ ማለት ነውና ብጥብጥ ያለ ነገር ይፈጠራል። እንደዛ መሆን የለበትም። Composition ሊኖረው ይገባል። የምትጠቀሙት ነገር አብሮ ይሄዳል ወይ፣ align ያደርጋል ወይ የሚለው መታወቅ አለበት። So composition ላይ እነዚህ ነገሮች ማስተዋል ይጠበቅብናል ማለት ነው። የተለያዩ የ composition ቴክኒኮች አሉ። በዋናነት complementary፣ analogous እና triadic color schemes የሚባሉ አሉ። እነዚህ ብዙ ጊዜ color palette ብላችሁ ጉግል ብታደረጉ ወይም Pinterest ላይ ብታዩ፣ በነገራችን ላይ graphics designer የምትሆኑ ከሆነ Pinterest is your best friend፣ best friend ኣችሁ ሊሆን ይገባል። ምክንያቱም የምትጠቀሙት ብዙ ነገር ከዛ ላይ የምናገኘው ስለሆነ በኋላ ላይ ያው practically ስንሰራ ይገባችኋል ምን እያልኩኝ እንደሆነ። እና እዛ ላይ ገብታችሁ color palette ኦች፣ አብረው ሊሄዱ የሚችሉ color palette ኦች፣ ለምሳሌ ለ banking sector የምትሰሩ ከሆነ ለ banking sector፣ ከ car ጋር የተያያዙ ከሆነ ከ car ጋር፣ ከ vehicle ጋር ከሆነ፣ marketing ላይ ከሆነ የተለያዩ አይነት color ኦች የተለያየ ነገር ስለሚሰጡን ያ አይነት color palette ያለው የቱ ጋር ነው ብላችሁ ብታዩ ብዙ ነገር ትማራላችሁ። እና composition ላይ seriously ማወቅ ያለባችሁ ነገሮች ይኖራሉ። ሶስተኛው color mode ነው። ስለ visual element ስናወራ ስለ color mode ማወቅ አለብን። ዲዛይነር ሁሌ ለአንድ purpose አይደለም ስራ የሚሰራው፣ የተለያየ purpose ይኖራል አይደል? አንዳንዴ ለምሳሌ ለ thumbnail የሚሰራ ሰው banner ቢጠየቅ መስራት መቻል አለበት። ነገር ግን አንድ አይነት color system አይደለም የሚጠቀሙት ወይም color mode ኣቸው አንድ አይነት አይደለም። ብዙ አይነት color mode ኦች አሉት። ከእነሱ ውስጥ አምስቱን ላሳያችሁ አሁን። የመጀመሪያው RGB የሚባለው ነው። Red፣ green እና blue። ይሄ ብዙ ጊዜ screen ኦቻችን፣ ስልኮቻችን፣ ላፕቶፓችን፣ ቲቪ ሊሆን ይችላል፣ ዲጂታል የምንላቸው ነገሮች የሚጠቀሙት የ color mode RGB የሚባለው ነው። ስለዚህ ይሄ ሶስቱን color ኦች በመቀላቀል ብቻ የሚፈጠር ነው። ብዙ ጊዜ ለ digital screen ኦች የሚፈለግ ነው። ሌላኛው CMYK የሚባለው ነው። ይሄኛው cyan፣ magenta፣ yellow እና black እንደ key ወይም black ማለት ነው key፣ እነዚህን የሚጠቀም ሲሆን ደግሞ ለ printing material የምንጠቀመው ነው። ለ printing media። So ከላይ ጀምሮ እንዳያችሁት እንግዲህ digital ና printed ይለያያል አይደለ? Broadly የሚለያዩ ናቸው። ስለዚህ color አጠቃቀማችንም ይለያያል ማለት ነው። አንዳንዴ በ RGB የተሰሩ ዲዛይኖች print ሲደረጉ አያምሩም። Screen ላይ እንደምታዩት አይሆንም እዛ ሲወጣ። ትልቁ ልዩነት ምንድነው? የተጠቀማችሁት color mode ነው። So color mode Photoshop ላይ መስተካከል አለበት። ለ printed material ከሆነ የምትሰሩት ወይም ለ print የሚደረግ material ከሆነ የግድ CMYK ነው መጠቀም ያለባችሁ። ለዲጂታል ደግሞ ከሆነ ያው RGB ነው የምትጠቀሙት ማለት ነው። ሌላኛው gray scale የሚባለው ነው። Gray scale ያው black and white ማለት ነው። ግልጽ ነው። ምንም ሌላ ነገር የለውም። Shades of gray ነው። ስለዚህ ነጭ ሲሆን ነጣ ይላል፣ ጥቁር ሲሆን ጥቁር ይሆናል። በመሀሉ ግን gray አለ ማለት ነው። ስለዚህ እሱ ነው gray scale የሚባለው ከጥቁር እስከ ነጭ። So black and white ብቻ ነው ማለት ሌላ color የለውም። ሌላኛው bitmap የሚባለው ነው። ይሄኛው ደግሞ image ን በ pixel ደረጃ ስንገልጸው bitmap ይባላል። ያው የትኞቹም ላይ bitmap ኦች ይኖራሉ፣ ግን bitmap የምንለው የ color mode በዋናነት black and white dot ሆኖ በ pixel ደረጃ image ኡን ስንገልጸው bitmap color mode ተጠቀምን ይባላል። ሌላኛው Lab color የሚባለው ይሄኛው relatively አዲስ ነው ለ graphics design space። ምንድነው በዋናነት የሚያደርገው? ከ color ኡ ላይ brightness ኡን ነጥሎ የሚያወጣልን ነው። በኋላ ላይ ስለ saturation ምናምናምን ስናይ ይገባችኋል ምን እያልኩኝ እንደሆነ። Luminosity ይባላል። ይሄ የመብራት አቅም ለምሳሌ ቀይ ሆኖ በራ ያለ ቀይና ጠቆር ያለ ቀይ አለ። እሱን መለየት Lab color ይባላል። So ይሄ የ Lab color mode ነው ማለት ነው። So generally እነዚህ ሶስቱን ተዋቸውና በዋናነት ግን የምናየው RGB እና CMYK printed material ሲሆንና ለዲጂታል ስንሰራ እነዚህ ነገሮች ላይ seriously የትኛውን ነው መጠቀም ያለብን የሚለው ማወቅ አለብን። አራተኛው typography ነው። Typography ያው ከጽሁፍ ጋር የተያያዘ ነው። እዚህ ውስጥ እንግዲህ typeface category፣ font እና type family የሚባል ነገር አለ። ያው ከጽሁፍ ጋር የተገናኙ ናቸው። ምንም ሌላ ነገር የለውም። ያው theory ስለሆነ እያወራን ያለ ነው። Theoretically ግን በ example እያሳያችሁ ለመሄድ እሞክራለሁ። So ዋነኛው typography የምንለው concept art ነው። It's an art፣ ግን በተቻለ መጠን የሚታይ፣ የሚነበብ፣ ትኩረትን የሚስብና ከዲዛይን ጋር ደግሞ የሚሄድ ጽሁፍን የመጻፍ art ነው typography። ስለዚህ type ስናደርግ ዝም ብሎ ጽሁፍ መደባለቅ አይደለም ወይም መበጥበጥ አይደለም መሆን ያለበት። ከዲዛይኑ ጋር የሚሄድ ሊነበብ የሚችል ጽሁፍ ካለ መነበብ ለመነበብ ነው አይደለ? ስለዚህ ሊነበብ የሚችል readable የሆነ ነገር እንዲሆን art and technique ነው። So እሱ typography ይባላል ማለት ነው። ያው ስለ typography ው ስናወራ ምን ያህል font size ኡ ምን ያህል መሆን አለበት፣ ምን ያህል ወደ ላይ መርዘም አለበት፣ ወደ ጎን ቢለጠጥ ምን ያህል ይሁን፣ ለምሳሌ A ሰፋ ባረጋት ነው ጠበብ ባረጋት ነው የሚሻለው፣ በ letter ኦች መሀል ያለ space ምን ያህል ይሁን፣ character ኦቹ spacing ኡ እንዴት እንጠቀም፣ ከ line lines እንዴት ይስፋ ምናምን የሚለውን ነገር የሚወስነው ይሄ typography የምንለው concept ነው ማለት ነው። So እዚህ ስር ሶስት ነገሮች አሉ። የመጀመሪያው typeface ነው። Typeface font ኦች፣ ብዙ ጊዜ font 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 ሲባል ሰምታችሁ ይሆናል አይደለ? Font ማለት የምንጠቀመው የጽሁፍ አይነት እንደማለት ነው። ወይም visual communication ኣችንን በጽሁፍ ስናደርግ የሚልክልን font ነው። ግን font ኦቹ ከመምጣታቸው በፊት ቤተሰብ አላቸው፣ family አላቸው። So እሱ typeface ይባላል። የተለያዩ የ letter form አይነቶች አሉ፣ style ኦች ማለት ነው። ስለዚህ እነሱ ስር ነው font ኦቹ የሚመጡት። So ከ font ኡ በላይ ቤተሰቦቻቸው ወይም parent ኦቻቸው typeface ይባላሉ። በዋናነት የሚታወቁ አራት አይነት typeface ኦች አሉ። የመጀመሪያው serif የሚባለው ነው። Serif font ኦች ወይም serif typeface፣ sans serif ደግሞ አለ፣ script እና display የሚባል አለ። So ከነዚህ ውጭም አሉ። በዋናነት ግን major ያሉት እነዚህ አራቱ ናቸው። So እነዚህ ስር ደግሞ ሌሎች font ኦች ይኖራሉ ማለት ነው። So typeface ብለን ቀጥለን የምናወራው ስለ font ይሆናል። So font ስንል ከ typeface ውስጥ ያሉ specific የሆኑ font ኦች ናቸው። So እነሱን ነው እዚህ ጋር ለ designing የምንጠቀመው፣ font ኡን ነው እንጂ ያው typeface ኡን አይደለም የምንጠቀመው። Just typeface ኡ እንደ category ቁጠሩት። So እነዚህ ነገሮች ለማግኘት ከፈለጋችሁ ሶስት ቀላል website ኦች አሉ። የመጀመሪያው Google Font ነው። Google Font ላይ ገብታችሁ በጣም ብዙ font ኦች አሉ። ከእነሱ ውስጥ የተመቻችሁ መምረጥ ትችላላችሁ። DaFont አለ። DaFont ም download ለማድረግ ይመቻል። እነዚህ ነገሮች ያው description ላይ ያለው material ላይ link ኦቹን ማግኘት ትችላላችሁ። ከዛ ደግሞ 1001 Fonts ደግሞ የሚባል አለ። እሱም ላይ በጣም ብዙ font ኦች አሉ። ትልቅ የሆነ የ font gallery ነው። እዛም ላይ ገብታችሁ ከነዚህ font ኦች ውስጥ መምረጥ ትችላላችሁ ማለት ነው። ሶስተኛው ያው type family ነው። Type family ስንል font bold ሊሆን ይችላል ወይም regular ሊሆን ይችላል። እንደገና ደግሞ italic ሊሆን ይችላል። ይህን ታውቁታላችሁ most probably። So አንድ ጽሁፍ ከተጻፈ በኋላ bold ልናደርገው እንችላለን። Bold ወፈር ይላል። Italic ደግሞ ሲሆን ሸፈፍ ይላል ማለት ነው ጽሁፉ። So ጽሁፍ ሶስት አይነት type family አለው። So ይሄ just easy ነገር ነው፣ ግን እንድታውቁት ነው። አምስተኛው የ visual element texture and pattern የሚባለው ነው። Texture የምንለው ምንድን ነው ማለት የምንችለው በአማርኛ አላቅም፣ በጣም ከባድ ነው። ግን የአንድን ነገር surface ኡን፣ የ surface ኡን quality የሆነ ጥንካሬውን የገጽታውን ስታዩት ገና ስታዩት አያስታውቅም። አንዳንድ ነገር hard ይመስላል። Hard cover book ኦች ለምሳሌ ስታዩ ጥርት ያለ ይመስላል፣ ከላይ smooth አይደለም፣ የሆነ ሻከር ማለት አቅም አለው። ያ texture ይባላል። So texture ኣችንን የእንጨት ልናደርገው እንችላለን። Grain የሚባል texture አለ። ሌሎችም በጣም ብዙ type of texture ኦች አሉ። እነሱን graphically ስንጠቀማቸው ያው texture ይባላል ማለት ነው። Pattern ደግሞ ማለት አንድን ዲዛይን ደጋግመን ስንጠቀመው pattern ሰራ ይባላል። So ለምሳሌ ጽሁፍን AA የሚለውን ደጋግመን የሆነ ነገር ስናደርገው pattern ይሆናል። ወይም አበባ ከሆነ ለምሳሌ አበባ አበባ አንዳንድ ብርድ ልብሶች ምናምን አይታችኋል፣ ወይም ምንጣፍ ምናምን አንድ አይነት image ደጋግሞ ደጋግሞ ሲያደርጉት እሱ pattern ነው የሚባለው። ስለዚህ አንድን ዲዛይን ደጋግማችሁ ስታደርጉ pattern ይባላል ማለት ነው። ስድስተኛው element ኦች strokes and shadows ነው። ስትሮክ ማለት አንድ image ላይ ጠርዝ ጠርዙ ላይ፣ ጠርዝ ጠርዙ ላይ ማለት ጥግ ጥጉን ማለት ነው። የነገሩን ጥግ ጥግ፣ የ element ኡን ጥግ ጥግ መስመር ስታሰምሩበት ስትሮክ ይባላል። ብዙ ጊዜ ታዩታላችሁ። አሁን especially ቲክቶክ ላይ በብዛት አለ። ቪዲዮዎችም ላይ ይጠቀማሉ እነዚህ stroke ኦች። Just border ኡን line ሲያደርጉት shape ኡ ላይ ወይም text ኡ ላይ ሊሆን ይችላል፣ ሌሎችም ነገሮች ላይ border ኡን መስመር ሲያደርጉበት ስትሮክ ይባላል። Shadow ማለት ደግሞ አንድ material ከኋላው ጥላ ሲኖረው shadow ይባላል። እሱን እዚሁ ላይ Photoshop ላይ እንዴት እንደሚሰራ በኋላ በደንብ እናያለን። ሰባተኛው visual element form ኦች ናቸው። እነዚህ ደግሞ three dimensional object ኦች ናቸው፣ 3D የሚመስሉ ማለት ነው። So ለምሳሌ cube ሊሆን ይችላል ወይም box ሊሆን ይችላል። Box ማለት cube፣ ያው cube ነው። Rectangular sphere ኦች ሊሆን ይችላል፣ ሲሊንደር ሊሆን ይችላል። የተለያዩ እንደዚህ ሰፋ ብለው ቦታ ሊይዙ የሚችሉ ይመስሉ flat ያልሆኑ ማለት ነው። እነሱ በ graphics design form እንላቸዋለን ማለት ነው። አሁን እንግዲህ ስለ design theory አይተናል። አሁን ደግሞ ስለ design principle እናያለን። ዲዛይን ስናደርግ ልንከተላቸው የሚገቡ መርሆች አሉ። ያው ይሄ እንዲያርጉ እንዲያርጉ የሚባል ነገር የለም። ህግ እንደ ህግ የተጻፈ ነገር ሳይሆን principle wise ግን ዓለም ላይ የምንስማማበት፣ graphics designer ኦች በሙሉ የሚስማሙበት የሆኑ የሆኑ rule ኦች አሉ። So እነሱም principle ኦች እናያለን ማለት ነው ከዚህ በኋላ። የመጀመሪያው አንደኛ contrast ነው። Contrast ማለት በተለያዩ visual element ኦች መሀል፣ ለምሳሌ ቅድም የ visual element ኦች አይተናል አይደለ? Shape ኦች፣ text ኦች፣ font ኦች ምናምን ምናምን ያላቸው በእነሱ መሀል ልዩነትን የሚታይ የሆነ ልዩነትን difference between element ኦች ሲኖር contrast አለው እንላለን ማለት ነው። So ይሄ ማለት እንግዲህ በ size ሊሆን ይችላል፣ በ color ሊሆን ይችላል፣ በ texture ሊሆን ይችላል፣ በስትሮክ ሊሆን ይችላል፣ በ shadow ሊሆን ይችላል። ቅድም ያወራናቸው visual element ኦች በዋናነት መጥተው እዚህ ጋር ልዩነት ሲፈጥሩ በሁለት Element ኦች መሀል separation ሲፈጥሩ contrast እንለዋለን ማለት ነው። So contrast ብዙ ጊዜ ለአይን ማራኪ የሆነ ዲዛይን እንዲኖር ያደርጋል። የሆነ ልሙጥ የሆነ ዲዛይን አትወዱም አይደል? ብታዩ ልሙጥ የሆነ በቃ ዝም ብሎ flat የሆነ ነገር ደስ አይልም። ግን የሆነ contrast ያለው፣ የሆነ ጠቆር ያለ color at same time ነጣ ያለ ቀለም ያለው ነገር ሲኖር፣ shape ኦቹ አብረው የሚሄዱ contrast ያላቸው የሆነ ያክል ልዩነት ሲኖር more ዲዛይኑ የሚያምር ይሆናል። ለምሳሌ background የሆነ bright የሆነ light የሆነ background ቢኖረኝ ጠቆር ያለ ጽሁፍ ከፊት ብጽፍ ወይም background ላይ ጠቆር ያለ ነገር ደግሞ ከሆነ ያለው dark የሆነ ነገር ከሆነ ከፊት ላይ ደግሞ bright የሆኑ ነጭ የሆነ ጽሁፍ ሊሆን ይችላል። ወይም element ኦች ስንጠቀም የሆነ contrast ይፈጥራል። እሱ እንደማለት ነው contrast። ሁለተኛው principle hierarchy የምንለው ነው። ይሄ በጣም ወሳኝ principle ነው። Specially ከጥቅም አንጻር ብዙ ጊዜ እኔ ማስተውለው ዲዛይኖች ላይ ለምሳሌ thumbnail design ላይ thumbnail ኡ ያምራል አያምርም ይባባላሉ። ማማሩ ጥሩ ነው፣ ግን ማማሩ ወሳኝ አይደለም። ዋናው ነገር thumbnail ለምሳሌ ዋና purpose ኡ ምንድን ነው? Click ማግኘት ነው አይደለ? ስለዚህ click ያስደርጋል ወይ ነው ዋናው መታሰብ ያለበት፣ ከውበቱም ውጪ ማለት ነው። ውበቱ እንዳለ ሆኖ click ያስደርጋል ወይ? ስለዚህ እዚህ hierarchy የምንለው ላይ ምንድነው የዲዛይኑን importance ነው በዋናነት track የሚያደርገው ማለት ነው። ስለዚህ element ኦች አሉ አይደለ? አሁን ያስገባናቸው ዲዛይኑ ላይ ያሉ element ኦች የትኛው ነው more important፣ እሱን በ order ሲያስቀምጥልን hierarchy ይባላል ማለት ነው። So ለምሳሌ ጽሁፍ ቢኖር የሆነ icon ደግሞ ቢኖር ከሁለቱ የትኛው ነው more important ለዚህ ዲዛይን more መታየት ያለበት የትኛው? So ጽሁፉ ነው። Okay፣ ጽሁፉ አንደኛ ይሆናል። ከዛ በኋላ symbol ሁለተኛ ይሆናል። ሶስተኛ የሰው picture ካለ ሶስተኛ የሰው picture ሊሆን ይችላል። So እነዚህ hierarchy ሲቀመጥ clear hierarchy ሲኖር ብዙ ጊዜ በቀላሉ message ኣችንን communicate ማድረግ እንችላለን፣ ወይም ያሰብነውን ሀሳብ ያሰብነውን information በቀላሉ ለሰዎች እንዲደርስ እናደርጋለን ማለት ነው። So hierarchy ላይ more emphasize ለመስጠት የሆነ ነገር ላይ ሰዎች emphasize እንዲያደርጉ emphasis እንዲሰጡ ለማድረግ ከፈለግን የምንጠቀማቸው ብዙ ቴክኒኮች ይኖራል። ለምሳሌ heading ኦች ከላይ ለምሳሌ ሰፋ ተደርጎ ለምሳሌ full course ብዙዎቹ የኔን thumbnail ኦች ካያችሁ ከላይ በትክክል ለምሳሌ graphics design ከሆነ "graphics design full course" የሚል በ headline መልክ ጽሁፉ በጣም ጠቃሚ ሆኖ ከተገኘ እሱን ጎላ ተደርጎ ይጻፋል። ወይም ደግሞ call to action ኦች ካሉ ለምሳሌ subscribe ምናምን እንደዚህ አይነት ነገሮች ካሉ እነሱን ጎላ ተደርገው እንዲታዩ ማድረግ፣ hierarchy ው እንዲጠብቅ ማድረግ በጣም ወሳኝ ነው። ሶስተኛው principle space የምንለው ነው። ዲዛይናችን ላይ space ያስፈልጋል። Negative space እና positive space የሚባል ነገር አለ። ያ ማለት በ element ኦች በጣም crowded ም መሆን የለበትም። እንደው በቃ ደግሞ የሆነ ባዶ ነገርም ደግሞ መሆን የለበትም። የሆነ negative እና positive space balanced መሆን መቻል አለበት። So ተገቢ የሆነ space ሲኖረን፣ ዲዛይናችን ላይ አሪፍ የሆነ space ሲኖረን በተቻለ መጠን readable የሆነ ነገር ማድረግ እንችላለን። ሰዎችም ሲያዩት refresh የሚያደርግ ዲዛይን እንዲኖረው ያደርገዋል። So ብዙ ጊዜ ውበት የምንለው ብዙዎቻችን ዲዛይን አይተን wow ይሄ ዲዛይን ደስ ይላልና ይሄ ዲዛይን ደስ አይልም እንድንል ብዙ ጊዜ የሚያደርገን ይሄ የ space አጠቃቀም ነው። Negative እና positive space እንዴት አድርገን ነው መጠቀም ያለብን? ወይም element ኦች ያሉት space እና element ኦች የሌሉት space ለተለያየ message፣ ለተለያየ ዓላማ፣ ለተለያየ purpose የተለያየ space አጠቃቀም ልንጠቀም እንችላለን። ግን ዞሮ ዞሮ ይህንን ከ principle ውስጥ ማሰብ ያለባችሁ አንደኛው point ነው። አራተኛው principle alignment ነው። Alignment ማለት በአማርኛ አደራደር ማለት እንችለዋለን። ማለት አደራደር ማለት element ኦቹ የተደረደሩበት አቀማመጥ፣ ለምሳሌ shape ኦች ካሉ፣ text ኦች ካሉ፣ visual element ኦች ካሉ በምን አይነት መንገድ ነው የደረደርናቸው እነሱ የሚደረደሩበት መንገድ alignment ይባላል። እሱም ከ principle ኦች ውስጥ አንዱ ነውና consistent የሆነ alignment መጠቀም አለብን። ለምሳሌ ጽሁፍ የምንጠቀም ከሆነ ጽሁፎቹ ከግራ የሚጀምሩ ከሆነ ከግራ ሁሉም መጀመር፣ center ላይ የሚሆን ከሆነ center ላይ ማድረግ፣ ያ አይነት ነገር cohesive የሆነ ዲዛይን እንዲኖረን ያደርገናል። እሱም እንግዲህ እንዲያርጉ እንዲያርጉ የሚባል ነገር የለም፣ ግን alignment ንም እንደ አንድ principle መከተል ይጠበቅብናል ማለት ነው። ስለዚህ text ኦችን፣ image ኦችን፣ ዲዛይኖችን፣ shape ኦችን፣ የተለያዩ element ኦችን በምን አይነት መንገድ ነው ማስቀመጥ ያለብን? Key line ኦች ካሉን key line ሊኖረን ይገባል። እዚህ ጋር መኖር አለበት የሆነ ነገር ካለን እዛ ጋር ያ ነገር መኖር አለበት እና alignment ኡ balanced በሆነ መልኩ መጠቀም አለብን ማለት ነው። አምስተኛው principle balance የምንለው ነው። ይሄኛው principle more or less በጣም basic ዋና ከሚባሉት ውስጥ አይደለም፣ ግን balanced የሆነ ነገር ያስፈልጋል። Like symmetric የሆኑ ዲዛይኖች የምንጠቀም ከሆነ symmetry ው በደንብ በትክክል የተሰራ መሆን አለበት። Balanced የሆነ composition ሲኖር ስናየው visually የሆነ የሚያምር ነገር ሊሆን ይችላል የምናየው ዲዛይን። ለምሳሌ በዚህ ጋር የሆነ ጥቅጥቅ ያለ ነገር ሆኖ በዚህኛው ጋር ባዶ ምናምን መሆን የለበትም። Balanced መሆን አለበት። So ከ space ትንሽ የሚለየው ይሄኛው ምንድነው? Just ባዶነቱ ብቻ ሳይሆን even element ኦቹም ራሱ ሲገቡ balanced መሆን አለባቸው። ለምሳሌ button ኡ የሆነ አጉል አቀማመጥ መቀመጥ የለበትም፣ ወይ መሀል ላይ ወይ ጥግ ላይ ወይ የሆነ ነገር። So ይሄ balance ሊኖር ይገባል የሚለው ነው። ይሄኛውን principle በጣም ወሳኝ principle ነው። So በደንብ ማስተዋል አለባችሁ ይሄ ነው። So አንድ ዲዛይን በሚገባ balanced ሲሆን ምንድነው የሚሆነው? ከበድ ከበድ ያሉ element ኦች ወይም የዲዛይን part ኦች አንድ ቦታ ላይ እጅብ ማለት የለባቸውም። የሆነ የሆነ በተን በተን አንድ ላይ መሆን ያለባቸው ደግሞ አንድ ላይ፣ ያን balance ኡን መጠበቅ አለባችሁ። ሁሌም ዲዛይን ስትሰሩ is it balanced ብላችሁ ራሳችሁን መጠየቅ ይኖርባችኋል። ሰባተኛው principle repetition ነው። Repetition ወይም ተደጋጋሚነት፣ አንድን ነገር በተደጋጋሚ አንድ አይነት ሆኖ ስታዩት፣ ለምሳሌ ሁሌ setup ኡ የአንድ ሰው የሆነ አንድ አይነት ነገር ሆኖ ስታገኙት፣ ወይም የካሜራው አቀማመጥ ሊሆን ይችላል፣ የ lighting አጠቃቀም ሊሆን ይችላል፣ ቀለም አጠቃቀም ሊሆን ይችላል። ያ ያ ነገሮች በተደጋጋሚ አንድ አይነት ነገር ስታዩ ያ ነገር የእሱ brand መስሎ ሊታያችሁ ይችላል፣ ወይም የእሱ ማንነት personality ውን build ሊያደርግላችሁ ይችላል። Font አጠቃቀም ሊሆን ይችላል፣ color ኦች፣ shape ኦች፣ ምን አይነት shape ነው የሚጠቀመው፣ ምን አይነት effect ኦችን ነው የሚጠቀመው፣ ምን አይነት overlay ነው የሚጠቀመው። እነዚህ ነገሮች አንድ አይነት ሲሆኑ brand ኣችሁን strong እያደረጉት ይሄዳል። So don't get me wrong, branding የምንለው concept በ marketing ያለው concept ሳይሆን እዚህ ጋር just እንደ graphics designer branding ስትሉ የምትሉት በዋናነት just ያለው visual identity ለማለት ነው እንጂ branding is በጣም ሰፊ የሆነ የ marketing concept ነው። ብዙ ጊዜ miss ሲደረግ አየዋለሁ። Branding ልስራ ይልና ሰው ሎጎ ምናምናምን ነው የሚሰራው። እሱ ብቻ አይደለም። ይሄኛው just brand visual identity ነው የምንለው ብዙ ጊዜ በ marketing፣ ግን as a graphics designer branding ልትሉ ትችላላችሁ። ይሄንን so ለምሳሌ የምትጠቀሙት text ነጭ ሆኖ background ኡ ሰማያዊ ከሆነ፣ ሁሌ like button ወይም shape ኖሮት ከኋላው ሰማያዊ button፣ ከዛ በኋላ ጽሁፉ በነጭ ከሆነ እሱን ሁሌ መጠቀም፣ ሁሌ የምትጠቀሙት ከሆነ የእናንተ visual identity ይሆናል ማለት ነው። So ገና ሰው ሲያየው okay ይሄ የማይክ ነው ይላል ማለት ነው። Thumbnail ኦቻችን ላይ የምንጠቀማቸው font ኦች በተቻለ መጠን አንድ አይነት ለማድረግ እንሞክራለን። የምንጠቀመው የቀለም አይነት በተቻለ መጠን አንድ አይነት ለማድረግ እንሞክራለን። ቀለሙም ባይሆን feel ኡ አንድ አይነት እንዲሆን ለማድረግ እንሞክራለን በተቻለ መጠንና ልክ ሰው ሲያየው ይሄ የማይክ thumbnail ነው ወይም የማይክ እንትን ነው እንዲል ለማሰብ እናደርጋለን። እና እሱ ነገሮች repetition የሚባለው principle ውስጥ ነው ያሉት። ስምንተኛው principle simplicity ነው። Simplicity ማለት ቀላልነት፣ ቀለል ማለት። So ይሄ principle ዋና ሀሳቡ ምንድን ነው? Less is more የሚለውን concept ነው ወይም የ minimalism ን concept ነው የሚከተለው። ምን ማለት ነው? በጣም በተንጋጋ ቁጥር simple እየሆነ አይሄድም እና clarity ያጣል፣ ግልጽነት ያጣል። ማስተላለፍ የምንፈልገውን message በግልጽ ማስተላለፍ አንችልም። በጣም element ኦች ከበዙበት የምንጠቀመው design complex እየሆነ ይሄዳልና ሰው አይረዳውም የሚል ነው ሀሳቡ። So እዚህ ጋር የእኔ ብዙ ጊዜ የሚመጣልኝ comment ኢቲቨርስ የሚለውን channel profile picture ኡን አይታችሁት ከሆነ just gray background አለ፣ ትንሽ dark የሆነ gray፣ ከዛ በኋላ ኢቲቨርስ በ small letter የተጻፈ ጽሁፍ አለ በቃ። እና በጣም ብዙ ሰው ሎጎ ልስራልህ፣ እንትን ልስራልህ ይላል። ለምንድን እንደዛ የሚሉት? Simple መስሎ simple ስለሆነባቸው ነው። ሲያዩት simple ነው በጣም። እኔም እሱን አስቤ ነው። እሱ ሲሆን ሰው ቶሎ understand ያደርገዋል፣ ቶሎ catch ያደርገዋል፣ ቶሎ ይታያል። Contrast አለው፣ ነጭና ጠቆር ያለ background ነው። So contrast አለው፣ በቀላሉ ይታያል። Simple ነው፣ minimal ነው። ብዙ ቀለም የተንበጫረቀ ነገር የለውም፣ saturation የለውም ምናምን ምናምን እና ሰው ሲያየው simple ነው። So በቀላሉ focus አድርጎ ይሄ ኢቲዩበርስ ቻናል ነው የሚለውን ለመለየት ቀላል፣ ከሌላ ቻናል ለመለየት በጣም ቀላል። አሁን ብዙ በዝቷል፣ ኢቲ ምናምን ኢቲ ምናምን፣ ግን still ኢቲዩበርስ በቃ ልክ እሱ ስታዩት ኢቲዩበርስ የሚለው ቶሎ አይምሯችሁ ላይ ይመጣልና ይሄ simplicity የሚባለው principle ነው። So እናንተም ዲዛይን ስታደርጉ በተቻላችሁ መጠን simplicity መከተል አለባችሁ። የምትሰሩት ነገር simple መሆን አለበት። Complex የሆነ ነገር ማሰብ የለባችሁ። እንደዛ ሲሆን idea ችሁ over complicated ይሆንና message ኡ ሳይደርስ ይቀራል ማለት ነው። አንዳንድ ማስታወቂያዎች በጣም መዓት የተንጋጋ ነገር አላቸው። እንደዛ መሆን የለበትም። Sharp፣ መግለጽ ያለበትን ነገር ብቻ መግለጽ፣ በተቻለ መጠን አጠር መጠን ተደርጎ መግለጽ ያለበትን ብቻ ነገር ለመግለጽ መሞከር ይጠበቅባችኋል። ዘጠነኛው principle functionality ነው ወይም አተገባበር። So ዲዛይኑ የምትሰሩት ለምን purpose ነው። Purpose ኡን ማሟላት አለ። ዲዛይን ዝም ብሎ ማማር ሳይሆን purpose ኡንም ሊያሟላ ይገባል። ሎጎ ሲሰራ እኔ ማለት still አሪፍ ዲዛይነር የምንላቸው ሰዎች የሚሰሩት ስራ ምንድን ነው? ብዙ ጊዜ በቃ ያምራል ወይ ብቻ ነው። ያምራል ብቻ ሳይሆን function ኑንስ ይሰራል ወይ፣ ተግባሩንስ ያሳያል ወይ፣ ወይም ምንድን ነው እዛ ጋ convey ሊደረግ የተፈለገው message፣ distribute ልናደርገው የፈለግነው አላማው ምንድን ነው፣ purpose ኡ ምንድን ነው? So logo ምን represent ሊያደርግ ይችላል? ያ functionality ሊኖር ይገባል። እሱ ከሌለ በቃ ዲዛይን አይደለም፣ ዝም ብሎ የሆነ እንትን ነው፣ image ነው እና ያን ያህል convey ማያደርገው purpose ከሌለው ጥቅም አይኖረውም። ስለዚህ usability ን ማሰብ አለባችሁ። ለምሳሌ ሎጎ ስትሰሩ አንድ ሎጎ አይሰራም፣ ሁለት ሶስት variation ሊሰራ ይችላል። በሶስት ቀለም፣ በሁለት ቀለም variation ኖች። ለምሳሌ ነጭ background ላይ ሲሆን ያንን ሎጎ መጠቀም የለብንም፣ የሆነ ሌላ አማራጭ፣ ወይም ጥቁር ደግሞ ሲሆን ሌላ አማራጭ። So እንደሱ አይነት ነገር ሲሆን usability ንም እያሰብን functionality ን ከግምት ውስጥ አስገብተን ነው መስራት ያለብን ማለት ነው ዲዛይኖች። So 10ኛው principle blending mode ነው። ይሄ እንዴት ነው የምንሰራው? Maybe ለብዙዎቻችሁ አዲስ concept ሊሆን ይችላል።
እንዴት ነው የሚሰራው ምናምን የሚለውን በኋላ እናየዋለን፣ ችግር የለውም። ግን እዚህ ጋር እንደ principle በደንብ ይዩት። ምንድን ነው? አንድ element ከሌላ element ጋር blend አድርጎ መስራት መቻል አለበት። የሆነ የማይሆን ቀለም፣ አንዳንዴ አይን የሚወጋ ቀለም የሚሰሩ ሰዎች አሉ። በጣም ከባድ። እኔ አሁን አልችልም እንደዛ መስራት፣ ማለት ላርገው ብል ራሱ የሚከብድ፣ የሆነ pink ና ቢጫ አድርገው ከዛ የሆነ ቀይ ነገር ምናምን እና በጣም ከባባድ ዲዛይን የሚሰሩ ሰዎች አሉ። Blend አይናችሁ ላይ ስታዩት visually blend ማድረግ አለበት። ከ layer layer፣ ከ layer layer፣ ከ layer layer ከምታስገቡት element ወደ element ስትሄዱ በተቻለ መጠን match ማድረግ አለበት እና ያም blending mode ሁሌም ማስታወስ አለባችሁ። Blending mode ስንል ያው የቀለምና የ contrast ምናምን ብቻ ጉዳይ ሳይሆን transparency፣ shadow፣ highlight አጠቃቀማችን ምናምን ምናምን ሁሉ እዚህ ውስጥ ይገባል። So blending mode ስትጠቀሙ፣ blending mode ላይ ጎበዝ መሆን ለምትፈልጉ ያው ያላችሁ አማራጭ practice ማድረግ ብቻ ነው። የትኛው ለእኔ ይሰራል? Overlay ነው፣ screen ነው፣ multiply ነው፣ linear dodge ነው፣ color dodge ነው። ብዙ አይነት አማራጮች ስላሉ የትኛው ነው ከኛ ጋር more match የሚያደርገው የሚለውን መምረጥ ነው የሚሆነው። ስለዚህ practice በደንብ ማድረግ ይጠበቅባችኋል። አሁን purpose of designs ወይም የዲዛይን አላማዎችን እናያለን። ሁለት አይነት አላማ ይኖረዋል ዲዛይን። ከ purpose አንጻር፣ just ምን ላይ ነው የምናውለው ከሚለው አንጻር ለሁለት ልንከፍለው እንችላለን። የመጀመሪያው printed design የምንለው ነው፣ ወይም print የሚደረጉ ዲዛይኖች። እነዚህ ማለት banner ኦች ሊሆን ይችላል፣ መጽሐፎች ሊሆን ይችላል፣ magazine ኦች፣ package ኦች፣ package የምናደርግባቸው ፖስተሮች፣ ዞሮ ዞሮ print የሚደረጉ የሚታተሙ ነገሮች printing design ውስጥ ይገባሉ። So ራሱን የቻለ characteristics ወይም ባህሪያት አሉት። ከ digital design ይለያሉ። እነዚህ ለምሳሌ medium ኡ በዋናነት የሆነ paper ሊሆን ይችላል ወይም cardboard ሊሆን ይችላል። ብቻ የሆነ physical ነገር ነው medium ኡ። ሌላኛው color mode፣ የምንጠቀመው color mode ቅድም አውርተናል ስለ color mode፣ CMYK color mode ነው የምንጠቀመው። አንዳንዴ በ RGB የሰራችሁት design print ሲደረግ ሌላ ቀለም ይዞ ይወጣል። እንደሱ አይነት ነገር መፈጠር ስለሌለበት CMYK ነው የምትጠቀሙት ለ print design ሲሆን፣ typography በተቻለ መጠን print ሲደረግ የሚነበብ font መሆን አለበት። Resolution ኣችሁ 300 DPI መሆን አለበት። በ dot per inch ወይም DPI ነው የምንጠቀመው። ስለዚህ በተቻለ መጠን high resolution መሆን print ሲደረግ የሆነ ድብዝዝ ያለ ነገር print ሲደረግ አዛ ነው አይደል? Screen ላይ ቢሆን ይሻላል። Print ሲደረግ ድብዝዝ ያለ ነገር መሆን የለበትም። High quality image ሊሆን ይገባል። So DPI ዩን ከፍ አርጋችሁ resolution ኑን ከፍ አርጋችሁ መስጠት ያለባችሁ፣ crisp የሆነ printing ይኖራችኋል። ያው የ printed design purpose ኡ በዋናነት ያው message ን convey ለማድረግ ወይም ለመላክ ነው። Message ን ለሰዎች ለማስተላለፍ የሆነ መልእክት ካለ ወይም ማስታወቂያ ቢሆን whatever it is printed በሆነ መልኩ ለማስተላለፍ ነው ዋነኛው ዓላማ። ሁለተኛው የ design purpose digital design ነው። ይሄ digital design የምንለው social media platform ኦች ላይ ወይም digitally website ም ላይ ሊሆን ይችላል፣ የተለያዩ ቦታዎች ላይ digitally print የሚደረግ ነገር የለውም። ወይ ስልክ ላይ ወይ ቲቪ ላይ ወይ ላፕቶፕ ላይ ምናምን ምናምን የሚታይ ነገር ለሱ ዲዛይን ስናደርግ digital design ይባላል ማለት ነው። So ይሄኛው ሁለተኛው purpose ነው። ይሄም ራሱን የቻለ characteristics ኦች አሉት። ያው medium ኡ አሁን እንደነገርኳችሁ app ኦች፣ website ኦች፣ social media platform ኦች ምናምን ምናምን ሊሆን ይችላል። የምንጠቀመው color mode ደግሞ ከዛኛው ይለያል። CMYK አይደለም የምንጠቀመው፣ RGB ነው የምንጠቀመው። So digital ሲሆን RGB ነው የምንጠቀመው፣ red፣ green፣ blue color mode ማለት ነው። Typography እዚህ ጋር ደግሞ ለ screen በሚመች መልኩ መሆን አለበት የምንጠቀመው ጽሁፍ typography። Resolution ኣችን በ DPI፣ usually በ PPI ነው የሚቀመጠው digital display ስለሆነ at least 72 PPI መሆን አለበት። ከዛ በታች ከሆነ blurred የመሆን እድል ይኖረዋል። So በ purpose ለሁለት ከከፈላቸው በ type ደግሞ በጣም ብዙ አይነት graphics design ኦች አሉ። Graphic designer ነኝ ስትሉ በጣም wide ነገር ነው የምትሰሩት። እነሱን በዋናነት ምንድን ናቸውና አላማቸው ምንድን ነው ብቻ የሚለውን እየነካሁ ለማለፍ ልሞክር። የመጀመሪያው logo design ነው። Logo የ company ዎችን ወይም የ brand ን አንድ visual symbol ነው ወይም icon ብትሉት ምልክት። ስለዚህ company ውን just የሚወክል ምልክት እንደማለት ነው። Purpose ኡ ያው brand ኡን መወከል ነው። ሌላ purpose የለውም። ሁለተኛ business card ነው። Business card የሰዎችን essential contact information፣ ለምሳሌ ማይክ ማን ነው? ማይክ ሙልጌታ እንዲህ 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 ነው፣ እንዲህ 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 ነው የሚሰራው፣ ስልክ ቁጥሩ ይኸው፣ ኢሜይሉ ይኸው ምናምን ብሎ እሷን ማሳየት ነው። Purpose ኡ ምንድን ነው? Networking ለመፍጠር ነው። Professional networking እንዲኖረን business card ልናዘጋጅ እንችላለን። አሁን ላይ more እየቀረ ነው፣ ግን በዋናነት business card purpose ኡ ያ ነው። ሶስተኛው banner ነው። Banner ማለት large format ሆኖ የ advertising poster ኦች ናቸው ወይም ለማስታወቂያ የምንጠቀማቸው printed የሆኑ ዲዛይኖች ናቸው። ዋና ዓላማው attention ን grab አድርጎ የማስታወቂያን message መላክ ነው። አራተኛው ብሮሸር ነው። Brochure ኦች informational document ኦች ናቸው። ለ marketing ሊሆን ይችላል ወይም ለ educational purpose ሰዎችን ለማስተማር ሊሆን ይችላል። ለዛ የምንጠቀማቸው type of graphics design brochure ይባላል። ይሄ መንገድ ላይ እንዲህ የሚሰጧችሁ ምናምን ማለት ነው። H2O Language School ምናምን ምናምን የሚሉት እነሱ ያው ብሮሸር ነው የሚባሉት ማለት ነው። አምስተኛው ፖስተር ነው።
ፖስተር ደግሞ ከ banner ጋር almost ተመሳሳይ ነገር ነው ያላቸው፣ ግን ፖስተር ሲሆን ብዙ ጊዜ ለማስታወቂያነት ብቻ ሳይሆን message ንም ዝም ብሎ ለማስተላለፍ፣ ለምሳሌ ምንም ላታስተዋውቁበት ትችላላችሁ። ምንም የሚሸጡት ነገር ባይኖርም something ዝም ብላችሁ የሆነ message ስታስተላልፉበት ፖስተር ልንለው እንችላለን። ስድስተኛው thumbnail ነው። Thumbnail ያው YouTube ላይ ታውቁታላችሁ። ቪዲዮን click ከማድረጋችሁ በፊት ከላይ ያለው design thumbnail design ይባላል። So የእሱ ደግሞ ዓላማ ምንድን ነው? ከብዙ ቪዲዮዎች ውስጥ የእናንተን attractive አድርጎ attention ኑን grab አድርጎ click ማግኘት ነው። ዋናው ዓላማው የ thumbnail እሱ ነው። ሰባተኛው publication ኖች ናቸው። እነዚህ የህትመት ውጤቶች ምንላቸው magazine ኖች፣ ጋዜጣ፣ newspaper፣ newsletter ኦች እንደዚህ እንደዚህ ነገሮች publication የምንላቸው ናቸው። ዋና ዓላማው ደግሞ ምንድነው? እነዚህ የ reader ን የአንባቢን ትኩረት መያዝ ነው። ስምንተኛው infographics የሚባሉት ናቸው። እነዚህ በጣም ነው የምወዳቸው አይነት ናቸው። ብዙ ጊዜ Instagram ላይ፣ Pinterest ላይ፣ LinkedIn ላይ፣ ትዊተር ላይ ታያቸዋላችሁ። Information ን አጠር ባለ መልኩ በ visually complex ባልሆነ መልኩ ቀለል አድርጎ ማቅረብ ነው። ለምሳሌ በጣም ረዥም የተንዛዛ ነገር ካለ በ infographics ከሆነ ቀለል አድርጎ data ዋንና የሆነች ነገሯን ብቻ አስቀምጦ ማስተላለፍ ነው። ስለዚህ ዓላማው ያው information ን ማስተላለፍ ነው። ዘጠነኛው packaging እና mockup ኦች ናቸው። Packaging እና mockup ኦች ማለት ይሄ product የሚታሸግበት፣ unbox ሲደረግ የሚመጡበት ካርቶን ምናምን አላ እሱ ማለት ነው packaging ምንለው። Mockup ደግሞ ምንለው የሆነ ነገር ገና ሳይታተም ወይም ሳይሰራ፣ ለምሳሌ የሆነ product ቢኖር ያ product ታትሞ ሳይወጣ በፊት ምን ይመስላል፣ በዲዛይን ምን ይመስላል የሚለውን የሚያሳየን mockup ይባላል። ያው purpose ኣቸው በዋናነት purchasing decision ን ማነቃቃት ነው። ለምሳሌ ሽያጭ ከሆነ packaging ኡ የሚያምር ዕቃ በጣም የመሸጥ እድል አለው። እንደውም የሆነ ጥናት አይቻለሁ፣ ፓኬጅ በመቀየር ብቻ 72%፣ 71% አካባቢ ሽያጭ ሊጨምር ይችላልና የ packaging ጥቅም ያው ይሄ ነው። 10ኛው branding visual identity የምንለው ነው። Branding ያው የ marketing ኡን ሳይሆን እዚህ ጋር የ visual identity ውን ብቻ ማለት ነው። Branding የምንለው ያው color፣ logo፣ font፣ በኋላ ላይ አንድ ፕሮጀክት እንሰራለን እዚህ ላይም ምናምን ምናምኖችን የ brand ኡን identity ማውጣት ማለት ነው። Typography እና ሌሎች ተያያዥ ጉዳዮችን። ዋናው purpose ኡ ምንድን ነው? Trust እና recognition ን መፍጠር ነው። ሁልጊዜም የሆነ icon ስታዩ ወይም የሆነ ሎጎ ስታዩ የምታውቋቸው company ዎች አሉ በጣም ታዋቂ የሆኑና ያ ምንድነው ጥቅሙ? በዋናነት recognition ን ማግኘት ነው። በቀላሉ trust ን ማግኘት ነው። ስለዚህ ልክ እሱን icon ስታዩት ሁሌም ሁሌም ትተማመናላችሁ፣ ደስተኛ ናችሁ። 11ኛው ዲዛይን ደግሞ marketing እና advertisement design የምንለው ነው። ያው እስካሁን ከላይ ያሉትም አብዛኞቹ ከ advertisement እና ከ marketing ጋር የሚያያዙ ናቸው። ነገር ግን እዚህ ጋር ያሉት ዲዛይኖች በዋናነት ለ digital ad፣ digitally ማስታወቂያዎችን ለማስተላለፍ ወይም social media ላይ ግራፊክሶችን ለመስራት፣ ቢልቦርድ ለመስራት እነዚህ የምንጠቀማቸው marketing and advertising design ይባላል። ዋና ዓላማው ምንድነው? ያው ማስታወቂያ ነው፣ marketing ነው። ስለዚህ እቃዎችን ወይም event ኦችን ወይም product ኦችን promote ስናደርግባቸው they are called marketing and advertising design ማለት ነው። Module 3 ላይ introduction to Adobe Photoshop ን እናያለን። Creating new document፣ workspace፣ tools overview፣ options bar እና ruler፣ grid እና navigation እና zooming እንዴት ነው የምንጠቀመው የሚለውን በዚህ ውስጥ እናያለን ማለት ነው። ይሄ በዋናነት ለ graphics design ለ Adobe Photoshop introduction።